ኤሌክትሪክ የተፈጥሮ ኃይል ነው። ሕይወትን ማለምለምም ሞትን ማደልም ይችላል። በ19ኛው ክፍለ ዘመን ማብቂያ ግድም የዚህን ኃይል ምስጢር ለመፍታት አሰራሩን ለመወሰን ፉክክሩ ተጧጡፎ ነበር። እናም ደግሞ ገና በደንብ ያልታወቀ ኃይል ስለነበር አደጋውም ተፈርቷል። የኤሌክትሪክ ኃይልን ከማመንጫው ጥቅም ላይ ወደሚውልበት ቦታ በምን መልኩ እንውሰደው የሚለው ጥያቄም በሁለት ታላላቅ የፈጠራ ሰዎች መካከል የኮረንቲውን ጦርነት አስነስቷል። የሁለት ታላላቅ የፈጠራ ሰዎች ሐሳብና ግዙፍ ሀብት በሁለት ጎራዎች ተሰልፎ የመጪውን ዘመን የኤሌክትሪክ ኃይል የማስተላለፍ ስርዓት ለመወሰን ታላቅ ፍልሚያ ተካሂዷል። አንዱ ተፋላሚ ቶማስ ኤዲሰን ነው። ሌላኛው ደግሞ ኒኮላ ቴስላ።
Gentlemen, I give you the future of electricity.
ይህ አሁን ላይ የኮረንቲዎቹ ጦርነት በመባል የሚታወቀው በኤሌክትሪክ ዙሪያ የተካሄደው የአእምሮ መስክ ፍልሚያ ነው። ይህ የወጣት ሳይንቲስቶች ቡድን ለአንድ አስቸጋሪ እንቆቅልሽ መላ ፍለጋ እየባተለ ነው። ቤተ ሙከራው የቶማስ ኤዲሰን ነው። ኤዲሰን ተስፋ መቁረጥ የሚባል ነገር አይመቸውም ጨርሶ። ስለዚህም ወደ ወጣቱ ሳይንቲስት ቀረበ። 100 ጊዜ ሞክሮ ስላልተሳካለት ነው የሁሉ ብስጭት። ለኤዲሰን ግን ይህ ቀልድ ነው። 100 ጊዜ ምን አላት? ኤዲሰን እንደሚለው ሳያቋርጡ መስራት ትዕግስትና ጽናት ያስፈልጋል። እናም ደግሞ የሆነ ነገር መፍትሄ ከታጣለት ምንጊዜም ሌላ መፍትሄ አለ ይላል ኤዲሰን።
Patience, perseverance. When something doesn't work, there's always another solution.
በዚህ ወቅት የ31 ዓመቱ ኤዲሰን የፕላኔታችን ታላቁ የፈጠራ ሰው ተሰኝቷል። በርካታ ታላላቅ ፈጠራዎችን ለዓለም አበርክቷል። ከእነዚህም ውስጥ የድምፅ መቅጃና ማጫወቻ ፈጠራው ፎኖግራፍ ይገኝበታል። የሜንሎ ፓርኩ ምትሃተኛ የሚል ቅጽል ስም ወጥቶለታል። ቤተ ሙከራው በኒውዮርክ ሜንሎ ፓርክም አይደል የሚገኘው? ኤዲሰን ታላቅ የፈጠራ ሰው ብቻ አይደለም፣ ጎበዝ የቢዝነስ ሰውም ጭምር እንጂ። በበርካታ ፈጠራዎቹ የሚታወቀው ኤዲሰን አሁን ደግሞ ትኩረቱን በጋዝ የሚሰሩ መብራቶችን የሚተካ ፈጠራ ላይ አድርጓል። የዘመኑን በጋዝ የሚሰሩ መብራቶች መተካት የሚችል በኤሌክትሪክ የሚሰራ ርካሽና ደህንነቱ የተጠበቀ መብራት መስራት ነው ዓላማው። ከ100 በላይ ሙከራዎች ከከሸፉበት በኋላ በጎርጎሮሳውያኑ ጥቅምት 1879 አደጋ የማያስከትል ያለማቋረጥ መብራት የሚችል ቁስ አገኘ። ካርበን። ለዚህ ዓላማ የካርበን ገመዶችን መጠቀም ታላቅ እመርታ ነው። ግን ደግሞ አምፖል ስላለ ብቻ ብርሃን ከየት ይመጣል? ኤሌክትሪክ ያስፈልጋል። ኤዲሰን አምፖልን በየቤቱ አስገብቶ ሀገር ምድሩን ብርሃን በብርሃን ከማድረጉ በፊት የኤሌክትሪክ ኃይል መንጭቶ በየቦታው መድረስ አለበት። ስለዚህም ኤዲሰን የኤሌክትሪክ ኃይልን የሚያቀርብ ስርዓት ሊገነባ ነው። ግን ደግሞ የኤሌክትሪክ ጉዳይ እጅጉን የሚያሳስበው አንድ የላቀ አእምሮ ያለው ወጣትም ነበር።
By reversing the direct electrical current, the dynamo can function as both a motor and a generator, giving us at least the potential to
Waste energy.
Mr. Tesla?
There is too much friction. If you remove the commutators, the machine will run more efficiently.
And how do we create a rotating field without the commutators?
I don't know.
በኦስትሪያ በሚገኝ ዩኒቨርሲቲ ውስጥ የፊዚክስ ተማሪ የሆነው ኒኮላ ቴስላ አዲስ አይነት የኤሌክትሪክ ጄኔሬተር ለመፍጠር እየተብሰለሰለ ነው። ቴስላ ኤሌክትሪክን በተመለከተ የወደፊቱ አቅጣጫ ምን መሆን እንዳለበት ታላቅ ራዕይ በልቡ ይዟል። የላቀ የአእምሮ ብቃትም ያለው ነው። ጄኔሬተር የሚያመነጨው የኤሌክትሪክ ፍሰት አቅጣጫውን ይለዋውጣል። በዘመኑ ጄኔሬተሮች የሚያመነጩት ኮረንቲ በአንድ አቅጣጫ ብቻ እንዲፈስ በማድረግ ነበር የሚሰራው። ይህም ቀጥተኛ ኮረንቲ direct current ይሰኛል። ቴስላ ግን ጄኔሬተሮች መጀመሪያውኑ የሚያመነጩት የፍሰት አቅጣጫውን በየጊዜው የሚለዋውጠው ኮረንቲ ወይም ተለዋዋጭ ኮረንቲ alternating current እንዳለ መጠቀም የሚያስችል መላ መኖር አለበት ብሎ ያንን ለመፍጠር እየተብሰለሰለ ነው። በምናብ እየሄደ ነው። ቴስላ ያሰበው የ AC ወይም የተለዋዋጭ ኮረንቲ ኤሌክትሪክ የማስተላለፍ መላ ከቀጥተኛው ኮረንቲ መላ የተሻለና ውጤታማ ቢሆንም አንድ ችግር ግን አለ። ከዚህ በፊት ማንም ሞክሮት አያውቅም። ህልመኛው ቴስላ ግን ማንም አስቦት የማያውቀው እርሱ ያሰበው ይህ ስልት የተሻለ ነው ብሎ ሊያሳካው ተነስቷል።
This is going to be the future of Edison Electric.
ቶማስ ኤዲሰን በበኩሉ የፈጠረውን አምፖል በየቤቱ ማስገባት የሚያስችል የኤሌክትሪክ ስርዓት ገንብቶ ሊጨርስ ተቃርቧል።
Old Wall Street over here is the first generator. This is the second generator. We should really talk.
ኤዲሰን የሚጠቀመው የኃይል ማስተላለፍ ስልት የተለመደው የቀጥተኛ ኤሌክትሪክ ወይም የ DC ስልት ነው። ኤዲሰን ስርዓቱን ለመገንባት ገንዘባቸውን ለሚያፈሱት ባለሀብቶች ስልቱ ደህንነቱ የተጠበቀ፣ ቀላልና አስተማማኝ እንደሆነ አሳምኗቸዋል። እርግጥ ነው ይህ ስልት ደህንነቱ የተጠበቀ ሊሆን ይችላል፣ ፈጽሞ ግን አዋጭ አይደለም። ኋላ ቀርነት አለበት። ይህን የሚያውቀው ግን አንድ ሰው ብቻ ነው። የተሻለ አማራጭ ስልት አለ ባዩ ኒኮላ ቴስላ። የኤዲሰን አምፖል በየቤቱ እንዲበራ የመጀመሪያው የኃይል ማመንጫ በኒውዮርክ ማንሃተን እየተገነባ ነው። 500 ሰዎች አገልግሎቱን ለማግኘት ተመዝግበዋል ይላል ኤዲሰን። ይህ ቀላል ጅማሮ አይደለም። በ2 ዓመት ውስጥ ኤዲሰን 18 አዳዲስ የኃይል ማመንጫዎች አስገነባ። ችግሩ ግን አንድ የኃይል ማመንጫ ኃይል ማዳረስ የሚችለው በ800 ሜትር radius ውስጥ ብቻ ነው። ምክንያቱም የቀጥተኛ ኮረንቲ ኃይል የማስተላለፍ ስልት ከፍተኛ ርቀት መሄድ አይችልም። ስለዚህም የኃይል ማመንጫዎቹን መገንባት የሚቻለው ሰው ጥቅጥቅ ብሎ በሚኖርባቸው የከተማ አካባቢዎች ብቻ ነው። በዚህ መልክ ሩቅ ላሉ ቦታዎች ኃይል ማዳረስ አዋጭ አይደለም። በመሆኑም ከከተማ ራቅ ያሉ አካባቢዎችና ትናንሽ ከተሞች ኃይል ማግኘት አልቻሉም። 5800 ኪሎ ሜትሮች ርቀት ላይ ከፓሪስ ወጣ ብሎ በሚገኘው የኤዲሰን ፋብሪካ ውስጥ እየሠራ ያለው ቴስላ የምናብ ፈጠራውን እውን ማድረግ ተሳክቶለታል። የተለዋዋጭ ኮረንቲ AC ሞተር ናሙናውን ሰርቶ ጨርሷል። ለቴስላ ይህ ፈጠራ የመጪውን ዘመን የኤሌክትሪክ ማስተላለፍ መላ ይወስናል። እናም ፈጠራውን ዓለም ይቀበለው ዘንድ ቴስላ ታላቁን የፈጠራ ሰው ኤዲሰንን ሊያገኝ ወደ አሜሪካ መጣ።
ኤዲሰን በቀጥተኛ ኮረንቲ የኤሌክትሪክ ማስተላለፍ ስልት አሜሪካና መላውን ዓለም ለማብራት ተነስቷል። ይህ የኤዲሰን ሐሳብ ግን የተሻለ ዘዴ ያለኝ ከሚለው ቴስላ ጋር ሊላተም ነው።
It's been 3 days. What's going on?
Well, we adjusted the rotors.
All right.
It's got to be the commutator.
ቴስላ ፓሪስ ካለው አሰሪው የተጻፈ ደብዳቤ ይዞ ኤዲሰን ላብራቶሪ ደረሰ።
Mr. Edison, sir. I have a letter from my supervisor.
ደብዳቤው እንዲህ ይላል። ውድ ኤዲሰን፣ ሁለት ታላላቅ ሰዎችን አውቃለሁ። አንደኛው አንተ ነህ፣ ሌላኛው ደግሞ ይህ ወጣት። የፈጠራ ሰው ነኝ፣ ማንኛውንም ነገር መጠገን መስራት እችላለሁ አለ ቴስላ። ቴስላ ያን ትልቅ ሥራውን ለኤዲሰን ከማሳየቱ በፊት ግን ጥቂት ጊዜ ያስፈልገዋል።
Take a look at this. Do you have any experience with generators?
Yes.
Great.
ኤዲሰን ለቴስላ ሁሉም ያቃተውን አንድ ከባድ ሥራ ሰጠው። መርከብ ላይ ለመጀመሪያ ጊዜ በተገጠመ ጄኔሬተር ላይ ያጋጠመን ችግር እንዲፈታ። ኤዲሰን እርሱ ጋር ሊሰሩ ለሚመጡ መሐንዲሶች ከባድ ሥራ በመስጠት የታወቀ ነው።
Short circuits burned out some of the armature coils. It was an easy fix.
ሰውየው ግን ቴስላ ነውና ብዙዎች መፍትሄ ያጡለት ችግር ቢሆንም መፍትሄ ግን አገኘለት። የዚህ ወጣት ብቃት ኤዲሰንን አስገርሞታል። የኤዲሰን ኩባንያ በአስገራሚ ፍጥነት እያደገ ነው። ግን ደግሞ የኤዲሰን የቀጥተኛ ኤሌክትሪክ ስርዓት የራሱ የሆነ ችግር አለበት። ኃይል መስጠት የሚችለው በ800 ሜትር radius ውስጥ ብቻ ነው። ቴስላ ግን የተለዋዋጭ ኤሌክትሪክ ወይም AC ስርዓቱ ረጅም ርቀት መጓዝ ስለሚችል በቀላሉ ኃይልን ለሚሊዮኖች ማድረስ ይቻላል ይላል። የተለዋዋጭ ኤሌክትሪክ AC ስርዓቱም ቢሆን የራሱ ችግር አለበት። ከፍተኛ የኤሌክትሪክ ቮልት ስለሚኖረው ሊያደርስ የሚችለው አደጋ ይፈራል። ቴስላ አደጋው ቢኖርም AC ይሻላል ባይ ነው።
You have 2 minutes.
Imagine a central power station with one generator.
What kind of generator?
Alternating current. It can do the work of many DC generators and
It's dangerous.
እናም ጊዜው ደርሷል ብሎ ሲያስብ ለኤዲሰን አሳየው። ኤዲሰን ግን አደገኛ ነው በሚል ሐሳቡን ክፉኛ አጣጣለበት። ይልቁንም አሁን ያለንን ስርዓት ካሻሻልክ 50,000 ዶላር እሰጥሃለሁ አለው።
ቴስላ የኤዲሰንን ስርዓት ለማሻሻል ቀን ተሌት ለፍቶ ስርዓቱ የሚያወጣውን ኃይል በ3 እጥፍ የሚያሳድግ መላ አገኘ።
The solution. It's in the stators. If we redesign the unit.
File your suggestions with my assistant.
About the bonus, the $50,000. You said if I successfully redesigned the DC generator, that I would get a bonus of 50,000.
That was a joke.
ከዚያም ግኝቱን ለኤዲሰን ነግሮት ቃል የገባኸውን 50 ሺህ ዶላር ስጠኝ አለው። ቀልዴን እኮ ነው ሆነ የኤዲሰን መልስ። አይ ቴስላ፣ የእኛ አሜሪካኖች ቀልድ አይገባህም ለካ። ቴስላ በንዴት ብው አለ። የኤዲሰንን ኩባንያ ጥሎ ወጣ። እናም የማያዋጣና ኋላ ቀር ላለው ለኤዲሰን ስርዓት መስራቱን ትቶ የራሱን ህልም ለማሳካት በተቃራኒ ጎዳና ሊሰራ ሁሉን ጣጥሎ ወጣ። ይህም የኮረንቲዎቹን ጦርነት በይፋ አስጀመረው። በጎርጎሮሳውያኑ 1885 የኤዲሰን የቀጥተኛ ኤሌክትሪክ ጄኔሬተሮች መሃል ኒውዮርክን በብርሃን አጥለቀለቁት። የኤዲሰን የቀድሞ ተቀጣሪ የሆነው ቴስላ ደግሞ የተሻለ ያለውን የ AC ስርዓቱን ሥራ ላይ የሚያውልበትን ቀን እየጠበቀ በምርምሩ ገፍቶበታል። ግን ሥራ የለውም። ስለዚህም ለመኖር ሲል የቀን ሥራውን ተያይዞታል። ሥራው ደግሞ ለኤዲሰን ኩባንያ ኬብል መቅበሪያ ጉድጓድ መቆፈር።
By the time we get this system laid, it'll be out of date. It can carry a current a half mile. It's pathetic.
የሥራ ተቆጣጣሪው ለእረፍት ፊሽካ ሲነፋ ቴስላ እንዲህ አለው። ይህ ኬብል ተቀብሮ ሲያልቅ ይህ የኤሌክትሪክ ስርዓት ጊዜ አልፎበት ከጥቅም ውጭ ይሆናል። አሳዛኝ ነው። እኔ በጣም ባነሰ ዋጋ ከዚህ 100 እጥፍ ርቀት መሄድ የሚችል ስርዓት መገንባት እችላለሁ። እውነትህን ነው? ጠየቀ ተቆጣጣሪው። እመነኝ። ይሄኔ ተቆጣጣሪው ለቴስላ እንዲህ አለው። በዎል ስትሪት አንድ ሀብታም ጓደኛ አለኝ። ለብዙ ኩባንያዎች ማቋቋሚያ ገንዘብ ፈሰስ ያደረገ ባለሀብት ነው። ለምን ከእርሱ ጋር አላገናኝህም? ይህ ለቴስላ ትልቅ ዕድል ነው። ግን ደግሞ ሐሳቡን ለባለሀብቶቹ እንዲሁ በቃል ብቻ መግለጽ በቂ አይደለም፣ ማሳየት አለበት።
This is not for conversion, but makes use of full possible voltage. No commutators, no brushes.
Commutator የለውም፣ brush የለውም፣ የሚሰበር ነገር የለውም። ከምንም በላይ ደግሞ ሰበቃ የሚባል አያገኘውም አለና ቴስላ ታላቁ ፈጠራውን በቀላሉና በሚስብ መልኩ አሳያቸው።
A rotating magnetic field, alternating current. Gentlemen, the future of electricity.
የመጪው ዘመን electricity ይህ ነው፣ ተሽከርካሪ magnetic ሞገድ፣ ተለዋዋጩ ኮረንቲ አላቸው። ቴስላ ተሳክቶለታል። ስራውን የሚደግፉለት ባለሀብቶች አገኘ። አሁን ኋላ ቀር ያለውን የኤዲሰንን ስርዓት ሊጋፈጥ ነው። ቴስላ ዕድል እጁ የገባችለት በተገቢው ወቅት ሳይሆን አይቀርም። በጎርጎሮሳውያኑ 1888 የኤዲሰን ኩባንያ የኤሌክትሪክ ኃይል ፍላጎት ጥያቄን ማሟላት ተስኖታል። ቢሆንም ኤዲሰን የቀጥተኛ ኮረንቲ ስርዓቱን ለመተው አልፈቀደም። የዚያ አንደኛው ሰበብ የባለሀብቶቹን ገንዘብ፣ የራሱን ጥሪትና ጉልበት ይህንን ስርዓት ለመገንባት ስላፈሰሰም ይሆናል።
ለ5 ዓመታት ያክል ከራሱ ኪስና እንደ ጄፒ ሞርጋን ካሉ ባንከሮች ባገኘው ገንዘብ የ DC ስርዓቱን በየቦታው ገንብቷል። አሁን ኤዲሰን ከባድ ተፎካካሪ ተነስቶበታል። በባለ ሀብቶቹ ገንዘብ ቴስላ የ AC ስርዓትን ብቃት ለማሳየት የሚረዳ ቤተ ሙከራ ከኤዲሰን የፐርል ጎዳና የኤሌክትሪክ ጣቢያ ብዙም ባልራቀ ቦታ ከፈተ። በኤዲሰን የ DC ስርዓት የሚመነጨው ኃይል ረጅም ርቀት ስለማይሄድ ኤሌክትሪክን ለመላው ሕዝብ ማቅረብ አያስችልም። የቴስላ የ AC ስርዓት ግን ይህ ችግር የለበትም። ረጅም ርቀት ተጉዞ መላ ሀገሪቱን ማብራት ይችላል። ቢሆንም ግን ቴስላ AC ጄኔሬተሩ የሚያመነጨውን ኃይል ማሳደግ አለበት። AC በሞገድ መልክ ነው የሚጓዘው። ስለዚህም በሁለት የሞገድ ከፍታዎች መካከል ምንጊዜም ክፍተት አለ። እና ታዲያ ምን ተሻለ? ቴስላ ሌላ ሞገድ አሰበ። ከበፊቱ ቀደም ወይም ዘግየት ብሎ የሚሄድ፣ በዚህም ሳቢያ ክፍተቱን የሚሞላ። ቴስላ እየተሳካለት ነው። እናም የኤዲሰን ኩባንያ ትልቅ አደጋ ተጋርጦበታል። ስመጥሩ የፈጠራ ሰው ቶማስ ኤዲሰን የገነባው የኤሌክትሪክ ስርዓት ከዚያ በፊት የማይታወቀው ወጣቱ የፈጠራ ሰው ኒኮላ ቴስላ ባመጣው ስርዓት የመሸነፍ አደጋ አንዣቦበታል። ቴስላ የፈጠራውን የላቀ ብቃት ለማስመስከር ፈጠራው የኤሌክትሪክ ብርሃንን መስጠት ብቻ ሳይሆን ግዙፍ ማሽኖችንም ማንቀሳቀስ እንደሚችል ማሳየት አለበት።
Gentlemen, good afternoon. No commutators. Two phases, 1/5 of a horsepower.
እናም commutator የማያስፈልገው ባለ ሁለት phase አንድ አምስተኛ የፈረስ ጉልበት ያለው ነው ያለውን ሞተሩን ይዞ መጥቶ እነሆ የወደፊቱ ዘመን electricity አላቸው። ቴስላ የገነባው ስርዓት በሰበቃ ሳይታጎል ማሽን ማንቀሳቀስ ይችላል። እናም ደግሞ ከኤዲሰን ስርዓት እጅጉን በተሻለ መልኩ ኃይል ማቅረብ ይችላል። ባለሀብቶቹ ከዚህ በላይ ምን ይፈልጋሉ? አሁን AC ረጅም ርቀት ተሻግሮ አምፖል ማብራት ብቻ ሳይሆን ማንኛውንም ማሽን ማንቀሳቀስ ይችላል። ቴስላ ያለመውን ማሽን ሰርቶ አሳይቷል። አሁን የቀረው ከፈጠራ መብቱ ጥቅም የሚጋራበትን ሁኔታ መደራደር ነው። ከአሜሪካ ሀብታሞች አንዱ የሆነው ጆርጅ ዌስቲንግሃውስ በቴስላ ፈጠራ ተስቧል።
I'll pay $5,000 for a 60-day option. Then, contingent on purchase, $60,000 total.
ለዌስቲንግሃውስ electricity አዲስ ገና ያልተነካ ቢዝነስ ነው። እናም የቴስላ ፈጠራ ዶላር እንደሚያዝቀው አልተጠራጠረም። ስለዚህም ለቴስላ ለመክፈል ያሰበውን ተናገረ። ቴስላ ግን ይሄማ ገንዘቡን በሚያፈስበት ፈጠራ ላይ እምነት የሌለው ሰው ድርጊት ነው አለና የራሱን ሐሳብ አቀረበ። በእኔ ፈጠራ ላይ በመመርኮዝ የሚመረት የ AC ጄኔሬተር ሊያመነጭ ከሚችለው ከእያንዳንዱ የፈረስ ጉልበት 2 ዶላር ከ50 ሳንቲም ክፈለኝ አለ። ዌስቲንግሃውስ ተስማማ። በመሆኑም ዌስቲንግሃውስ የቴስላን የፓተንት መብት ለማግኘት በአሁኑ የዶላር ምንዛሬ 2 ሚሊዮን ዶላር ለቴስላ ሊከፍል ተስማማ። ከዚያም ቴስላና ዌስቲንግሃውስ የኤዲሰንን የኃይል ማመንጫ ስርዓት የሚገዳደር የ AC የኃይል ማመንጫ ስርዓት ለመገንባት ተነሱ።
ግን ደግሞ አንድ ሳይፈታ የቀረ ችግር አለ። Electricity ን ረጅም ርቀት አሻግሮ ግዙፍ ማሽኖችን እንዲያንቀሳቅስ ለማድረግ የሚረዳው ትልቅ ቮልቴጅ ገዳይ ነው። ይህን ችግር ለመፍታት ቴስላ የአውሮፓ መሐንዲሶች የፈጠሩትን ትራንስፎርመር የተሰኘ አዲስ ፈጠራ መጠቀም እንዳለበት ተረዳ። በትራንስፎርመር አማካኝነት ገዳይ የሆነውን ትልቅ ቮልቴጅ፣ ለምሳሌ ያክል 100,000 ቮልትን ለቤት ግልጋሎት ለማዋል በትራንስፎርመር ወደ 110 ቮልት አውርዶ መጠቀም ይቻላል። እናም በትራንስፎርመር አማካኝነት የቴስላ የ AC ስርዓት አደጋ ሳያደርስ ጥቅም መስጠት እንዲችል ሆነ። ኤዲሰን ግን በራሱ ሐሳብ ላይ ሙጭጭ እንዳለ ነው። አሁን በሁለቱ የኮረንቲ ስርዓቶች መካከል ፍጥጫው አይሏል። ኤዲሰን ተቀናቃኙን ስርዓት ለመጣል AC ገዳይ ነው የሚለውን ቅስቀሳውን አበርትቷል።
How do you know it's so dangerous?
It's untested, unproven, uncontrollable. Imagine being the first person to get in a hot air balloon before they'd invented a way to land it.
What is your system?
There's no danger to life, health, or person with any current generated by Edison dynamos.
Electricity በደንብ በማይታወቅበት በዚያን ወቅት ይህ ሐሳብ ብዙዎችን በቀላሉ የሚያሳምን ነው። ኤዲሰንና ባልደረቦቹ በጸረ AC ዘመቻቸው ገፉበት። ዘመቻው ወደ ጭካኔም ተሸጋገረ። እነ ኤዲሰን የ AC ን ገዳይነት ለማሳየት የ AC ጄኔሬተርን ተጠቅመው እንስሳትን መግደል ጀመሩ። መቼ ብቻ፣ ሞት የተፈረደበት እስረኛን ጭምር።
It's time.
ዘመኑ ሞት የተፈረደበት እስረኛን በስቅላት መግደል ጭካኔ ነው በሚል በኤሌክትሪክ ወንበር ላይ አስቀምጦ የመግደል ሐሳብ ብቅ ያለበት ነበር። እናም የኒውዮርክ ከተማ አስተዳደር ይህን አዲስ የመግደያ ዘዴ አስመልክቶ የኤዲሰንን ምክር ጠየቀ። ኤዲሰንም አጋጣሚውን ተጠቅሞ በኤሌክትሪክ ወንበር ላይ ተቀምጦ እንዲሞት የተፈረደበት የመጀመሪያው እስረኛ በተቀናቃኙ የ AC ጄኔሬተር ከፍተኛ ቮልት እንዲገደል ሐሳብ ሰጠ። ውጤቱ ዘግናኝ ነበር። እስረኛው ተንጨርጭሮ ተሰቃይቶም በቶሎ አልሞተም። ከስቅላቱም የባሰ ስቃይ ሆነበት። ለነ ኤዲሰን ግን የ AC ን ስርዓት አደገኝነት ማሳያ ስለሆነላቸው ረክተዋል።
They could have done him in better with an axe.
So this is how alternating current will be judged.
ፉክክሩ መሯል። እነ ቴስላ የላቀ ሥርዓት ይዘንማ አንሸነፍም ብለው ቆርጠው ተነስተዋል። እናም በስተመጨረሻ የኮረንቲው ጦርነት አሸናፊ የሚለይበት ጊዜ ደረሰ።
But how do you know it's so dangerous?
It's untested, unproven.
ኤዲሰን የራሱን የ DC ስርዓት ለማግነንና የተቀናቃኙን የቴስላን የ AC ስርዓት ለማጣጣል የቻለውን ሁሉ አድርጓል። በስተመጨረሻ ግን ከሁለቱ ስርዓቶች አሸናፊው የሚለየው በሰሜን አሜሪካ ታላቁ የተፈጥሮ ኃይል ማመንጫ በናያጋራ ፏፏቴ ሊሆን ነው። ከፏፏቴው ኃይል የማመንጨት ጨረታ ወጣ። ኤዲሰን ከፏፏቴው በ DC ጄኔሬተር ኃይል ለማመንጨት ያለውን ዕቅድ ይዞ የኤዲሰን የኤሌክትሪክ ኩባንያ ቦርድ አባላትን ሲያገኛቸው ያልጠበቀው ነገር አጋጠመው።
Gentlemen,
We have a proposal we'd like to submit to the Niagara Commission.
Edison Electric's already got a proposal.
Edison Electric is becoming a new company.
የቦርድ አባላቱ የኤዲሰንን ስርዓት ትተው በ AC ስርዓት ከናያጋራ ፏፏቴ ኃይል ለማመንጨት ዕቅድ አዘጋጅተዋል። ኤዲሰን ይህን እንደማይቀበል ስለሚያውቁም እርሱን ገሸሽ አድርገው የኩባንያውን ስም ከኤዲሰን ኤሌክትሪክ ወደ ጀነራል ኤሌክትሪክ ለውጠውታል። ኤዲሰን ይህንን ሲሰማ በንዴት "ኩባንያውን የመሠረትኩት እኮ እኔ ነኝ፣ ያለ እኔ ይሄ ኩባንያ ምንም ነው" አላቸው። "ኩባንያውን እየገደልከው ነው፣ ኩባንያው ማትረፍ አለበት" አሉት። "እናንት ሳንቲም ለቃሚዎች ከብር ውጭ ሌላ አይታያችሁም?" አለ ኤዲሰን። "ቢዝነሱን ለእኛ ተውልን" አሉት። ኤዲሰን የቦርዱን መተማመኛ አጣ። የኤሌክትሪክ ሥርዓቱም ከሰመ። ኤዲሰን ዌስቲንግሃውስ ኤሌክትሪክ እና ጀነራል ኤሌክትሪክ AC ን በመጠቀም ከናያጋራ ፏፏቴ ኃይል ለማመንጨት የሚያደርጉትን ትንቅንቅ ከዳር ሆኖ ለመታዘብ ተገደደ።
Gentlemen, Mr. Nikola Tesla.
A pleasure.
ቴስላ ከናያጋራ ኃይል ለማመንጨት የሚያስችለውን ዝርዝር ዕቅድ አቀረበ። እያንዳንዳቸው ባለ 2250 ቮልት የሆኑ 10 ጄኔሬተሮች 37 ሜጋዋት ያመነጫሉ። የሚመነጨው ኃይልም በመላው ሀገሪቱ ይዳረሳል። ይህም የኃይል ማመንጨትና ማከፋፈል ኢንዱስትሪውን ለአንዴና ለመጨረሻ ጊዜ ይቀይረዋል አለ።
This will revolutionize the industry as we know it.
ስራው የቴስላን ስርዓት ለሚጠቀመው ለዌስቲንግሃውስ ኤሌክትሪክ ተሰጠ። ይህም የኮረንቲዎቹ ጦርነት ማብቂያ ሆነ። የቴስላ የ AC የኃይል ማመንጫና ማስተላለፊያ ስርዓት አሸናፊ ሆኖ ወጣ። ለባለድሉ ዌስቲንግሃውስ ግን ድሉ ጣፋጭ መራር ሆኖበታል።
Tesla's licensing fees. They're crushing us.
ከኤዲሰን ኤሌክትሪክ ኩባንያ ጋር በተካሄደው ማለቂያ የለሽ የፍርድ ቤት ክርክር ሳቢያ የወጣው ወጪና ለቴስላ የፈጠራ መብት የሚከፈለው ክፍያ ዌስቲንግሃውስን ሊያከስረው ጫፍ ደርሷል። ይህ ጉዳይ የተነገረው ቴስላ ዌስቲንግሃውስን ከኪሳራ ለመታደግና ለ AC የኃይል ማመንጫ ራዕዩ ሲል እጅግ ሀብታም የሚያደርገውን የፈጠራ መብት ክፍያ ውሉን ቀደደው። ይህ እርምጃ ዌስቲንግሃውስንና የቴስላን የ AC የኃይል ማመንጫ ራዕይ ከጥፋት ታድጎ ይሆናል። ቴስላን ግን የመጨረሻ የሕይወት ዘመኑን በድህነት እንዲገፋ አድርጎታል። ቴስላ የመጨረሻ ዘመኑን ባሳለፈባት የኒውዮርክ የሆቴል ክፍል ውስጥ በድህነት ተቆራምዶ በጎርጎሮሳውያኑ 1943 በ86 ዓመቱ አረፈ። ቴስላ ከሌሎች ታላላቅ ፈጠራዎቹም አልተጠቀመም። ለሥራዎቹ ዕውቅና ሳይሰጡ ፈጠራዎቹን ዘርፈው የትርፍ ድርሻ ሳያጋሩ የመዘበሩት በርካቶች ናቸው። ከ1000 በላይ የፈጠራ መብቶች ባለቤት የሆነው ኤዲሰን ከቴስላ ጋር የገጠመው ይህ የኮረንቲ ጦርነት የሕይወቱ መራር ሽንፈት ሳይሆን አይቀርም። የቴስላም የኤዲሰንም ታሪክ እዚህ ከተወሳው እጅጉን ይሰፋል። ይህ የሁለቱ ፈጣሪዎች የሕይወት መስመር በተቃራኒ አቅጣጫ ሲላተም የሆነውን የሚያሳይ ብቻ ነው። የቴስላ የ AC ስርዓት አሜሪካንን ከዚያም ዓለምን አዳረሰ። በኤዲሰን DC እና በቴስላ AC ስርዓቶች መካከል የተደረገው ፍልሚያ በስተመጨረሻ በቴስላ AC አሸናፊነት ተደመደመ። አሁን ላይ በመላው ዓለም መንጭቶ ከሚከፋፈለው የኤሌክትሪክ ኃይል 99.99% ያክሉ ቴስላ በ1880ዎቹ አልሞ ባሳካው የ AC የኃይል ማመንጫ አማካኝነት መንጭቶ የሚከፋፈል ነው። እናም የ AC እና የ DC ፍልሚያ በቴስላ AC አሸናፊነት ተደመደመ።